የመስከረም መጥባትን ተከትሎ የክረምት ወራቱን በረፍት ያሳለፉ ተማሪዎች ወደ ትምህርት ቤት የሚመለሱበት ነው። ትምህርት ቤታቸው መምህራኖቻቸውና መጋቢዎቻቸው የናፈቋቸው ተማሪዎችም የትምህርት መጀመሪያ ቀናትን በጉጉት ነው የሚጠብቁት። ትምህርት ቤቶችም ቢሆኑ በአዲስ መንፈስ ወደ መማር ማስተማር የሚመለሱ ተማሪዎችን ለመቀበል እያስዋቡና እያሳመሩ መስከረም 9ን እየተጠባበቁ ነው። አዲስ ሚዲያ ኔትወርክም በአራዳ ክፍለ ከተማ በሚገኙት የአጼ ናኦድና የራስ አበበ አረጋይ የመጀመሪያ ደረጃ ትምህርት ቤቶች ባደረገው ምልከታ ያረጋገጠው ትምህርት ቤቶች ለመማር ማስተማር ሂደቱ ምቹ መደረጋቸውን ነው።
እንደ አጼ ናኦድ ትምህርት ቤት የቅድመ ዝግጅት ስራዎቻችንን የግቢያችንን ከማስዋብ ወይም ደግሞ ንጽህናውን ከመጠበቅ ጀምሮ በርካታ ስራዎችን የሰራንበት ሂደት አለ። ከ library፣ ላቦራቶሪ እና ንብረት ክፍሎችን የማስተካከል ስራዎችን አከናውነናል።
መማሪያ ክፍሎች ጽዱ እንዲሆኑ፣ ውብ እንዲሆኑ፣ ወንበሮች፣ ጥቁር ሰሌዳዎች፣ ግቢው ደግሞ ያው ጽዱ ሆኖ ልጆች ሲመጡ ያው በአዲስ መንፈስ እንዲማሩ የተሻለ እይታ እንዲኖረው የማጽዳት ስራ ተሰርቷል። የአገልግሎት መስጫ ክፍሎችም በተመሳሳይ እንደገና የማደራጀት ስራ ተሰርቷል።
ትምህርት ቤቶቹ ለመማር ማስተማሩ የሚያስፈልጉ ግብዓቶችን ከማሟላት ጎን ለጎንም ተማሪዎቻቸውን እየመዘገቡ በተማሪዎች ልክ ያሉ መማሪያ ክፍሎችን የማመቻቸት ስራም እየከወኑ ነው።
መምህራኖች የመምህሩንም የተማሪውንም መጽሐፍ ለመምህራኖቻችን የማድረስ lesson plan፣ daily lesson plan እንዲያዘጋጁ የስርጭት ስራ፣ የክፍለ ጊዜ ምደባ ሁሉን አጠናቀናል። እስካሁን ድረስ በአጠቃላይ ከአንደኛ እስከ ስምንተኛ ክፍል 640 የሚሆኑ ተማሪዎችን መዝግበናል። የክፍል ጥምርታችን ደግሞ ከፍተኛው 1 ለ45፣ ዝቅተኛው 1 ለ38።
ክፍሎቹ በተወሰነ መልኩ ስታንዳርዱን የጠበቀ ነው። እስካሁን ወደ 575 ተማሪዎች አሉን። 247 የሚሆኑ የ KG ተማሪዎች እና ወደ 325 አካባቢ የሚሆኑ ደግሞ የመጀመሪያ ደረጃ ተማሪዎች አሉ። የክፍል ጥምርታ ስታንዳርዱ በጠበቀ ነው። KG ዎች ላይ ነው የተወሰነ የምንቸገረው።
በከተማዋ ያሉ ሌሎች ትምህርት ቤቶችም ይህንኑ ተግባር በመከወን ለተማሪዎች ሳቢና ማራኪ እንዲሆኑ ተሰርቷል ያሉት የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ የተማሪዎች የትምህርት ቁሳቁስ ስርጭትም ከመስከረም 9 ጀምሮ ይሰጣል ብለዋል።
የተማሪ ምገባ አለ፣ የተማሪ ደብተር አለ፣ የተማሪ ዩኒፎርም አለ። ሌሎችም ግብዓቶች ጎን ለጎን እየተዘጋጁ የሚሄዱባቸው ነገሮች ናቸው ያሉት። እነሱም ዝግጅታቸው እየተጠናቀቀ ያለበት ሁኔታ ነው። ከመስከረም 9 ጀምሮ እስከ መስከረም መጨረሻ ድረስ ለእያንዳንዱ ተማሪ አስፈላጊ የሚባሉ ግብዓቶች በሂደት ትምህርታቸውን እየተከታተሉ የሚያገኟቸው ይሆናል።
በመንግስት ትምህርት ቤቶች የተማሪዎች ቁጥር እየጨመረ መምጣቱን ያወሱት ቢሮ ኃላፊው ይህንኑ ቁጥር የሚመጥን የመማሪያ ክፍሎችና መሰረተ ልማቶችን ለመዘርጋትም አዳዲስ ቴክኖሎጂዎችን በመጠቀም ጭምር ግንባታዎች እንደሚከናወኑ ተናግረዋል።
በተለይ በ2015 ቅድም እንዳልኩ በርካታ ነገሮች ያስፈልጋል። ለምሳሌ high school vocationalized ይሆናል። Equally ያንን የሚያክል ግቢ መሰረተ ልማት ያስፈልገዋል። ወርክሾፕ ያዘጋጃል፣ simulation room ያስፈልጋል፣ ሌሎች ክፍሎችም ያስፈልጋሉና ትልልቅ store ኦች ያስፈልጋቸዋል። ይሄንን ማድረጊያ ወርክሾፖች ትልልቅ ያስፈልጋሉ። እንግዲህ ያው semi TVET kind of college ነው የሚሆኑትና ለዚህ የሚያስፈልገን ግብዓቶችንም መሰረት አድርገን ወደ በርካታ የግንባታ ጥያቄዎች ተነግረዋል። እነሱን መሰረት ተደርጎ ለቀጣይ 2015 ትምህርት ዘመን ሊደርሱ በሚችሉ በአጭር ጊዜ ውስጥ በአዳዲስ ቴክኖሎጂዎች የሚገነቡ ትምህርት ቤቶች እና መማሪያ ክፍሎች አሉ፣ በቅርብ ቀናት የሚጀመሩ።
ከነሐሴ 23 ጀምሮ የመንግስት ትምህርት ቤቶች ተማሪዎቻቸውን እየመዘገቡ ሲሆን እስካሁን ባለው መረጃም 70% የሚሆነው ተማሪ ተመዝግቧል።